ይህ ሰው አንድ ቀን ሳያስገድለን አይቀርም አለና በድፍረት ገመገመው። የሰበሰቧቸው ብርጌድ አመራሮችም የትግራይ ተወላጆች በመሆናቸው ከፌ ላይ ጥርሳቸውን ነከሱ። ከስብሰባው ሲወጡ ከፌ እዚያው ካምፕ ውስጥ እንዴት አመራርህን ትገመግማለህ ተብሎ ታሰረ። ከዚያም ተከሰሰ። በክሱም የአንድ ወር rehabilitation እስር ተፈረደበት። መስከረም 24 ወደ እስር ቤት ሄደ። የአጋጣሚ ጉዳይ ሆኖ ከፌ የአንድ ወር እስሩን ጨርሶ ጥቅምት 24 ተፈታ። በዚያው ዕለት ከመቀሌ አጉላ ሄዶ ከሻለቃዋ ጋር ተቀላቀለ። ሌሊት ተኩስ ተከፈተባቸው። ከፌ ያስገድለናል ብሎ የተናገረውና አንድ ወር ያሳሰረው ትንቢት መሳይ ንግግሩ እውን የሆነ መሰለ። በዚህ ወቅት ከፌ ማንን የሚፈልግ ይመስላችኋል? በቃውጢው ውጊያ መካከል ጠላቱን ሻለቃ አገኘው። የያዘውን ክላሽ አፈሙዝ ሻለቃው ግንባር ላይ አነጣጠረ። አውቶማቲክ ተኮሰ። ሻለቃው ወደቀ። ከፌ ልቡ ደረሰ። ጥይቱ ግንባሩ ላይ የገባ ቢሆንም ሰውየው ግን ተአምር በሚመስል መልኩ አልሞተም። ጥሩ ዕድል አግኝቼ ነበር። ስተኩስም እንደገደልኩት እርግጠኛ ነበርኩ። ባለመሞቱ ተናድጃለሁ አለኝ ከፌ የነበረውን ሁነት በነገረኝ ሰዓት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። በደል 4። ጁንታው ከሰራዊቱ የሚፈልገው ነገር መሳሪያ፣ ተሽከርካሪ፣ ተተኳሽ ማለት ጥይት፣ ነዳጅ፣ ገንዘብ፣ የሰራዊቱ ትጥቅና ንብረት የሆነውን ሁሉ ነው። ይህንን ትጥቅና ንብረት ምንም አይነት ጉዳት ሳይደርስበት ለማግኘትም የብልጠት ሥራ ለመስራት የተለያዩ መንገዶችን ተጠቅሟል። ቄስ ያልሆኑ የውሸት ቄሶችን መስቀልና ዣንጥላ አስይዞ ወደ ሰራዊቱ ካምፕ በመላክ ከፍተኛ የማግባባት ሥራ ለመስራት ሞክሯል። ሽማግሌዎችንና ባልቴቶችን በማደራጀት ሽምግልና ወደ ሰራዊቱ ልኳል። በሰራዊቱ ውስጥ የነበሩ የትግራይ ተወላጆች የተቀረውን ሰራዊት በማሳመን ትጥቅ እንዲያስፈቱና ሰራዊቱ ከጁንታው ጎን እንዲሰለፍ ተልዕኮ ተሰጥቷቸው ሲንቀሳቀሱ ነበር። እነኚህና ሌሎች የብልጠት ስራዎቹ በተወሰነ መልኩም ቢሆን ለጊዜው ውጤታማ አድርጎታል። ሰራዊቱ ትጥቅና መሳሪያውን ላለመስጠት ከፍተኛ ትግል አድርጓል። ሽማግሌና ቄሶችን አባሯል፣ አስሯል። በቁጥርም በትጥቅም የሰማይና ምድር ልዩነት ካለው የጁንታው ታጣቂ ጋር ተፋልሟል። በዚህ ወቅት የሞት ሽረት ትግል አድርገው ድጋፍ ሲያጡና የጁንታው ታጣቂ ከአቅማቸው በላይ ሲሆን እኛን ይግደሉ እንጂ መሳሪያችንንማ አያገኙትም በማለት መሳሪያውን አውድመውና አበላሽተው እጅ ከሰጡ በኋላ በጨካኞች አሰቃቂ በሆነ ሁኔታ የተገደሉ ጀግና የሰራዊት አባላት በርካቶች ናቸው። የጥይት ዲፖ ያቃጠሉ፣ የመድፍ መውጊያ ያወጡ፣ በድሽቃና የሌሎች ትንንሽ መሳሪያዎች መውጊያ አውጥተው የደበቁ ጀግኖች አሉ። የትኛው መሳሪያ መውጊያ ከሌለው ከተራ ብረት ያለፈ ዋጋ አይኖረውም። ከእነኚህ ጀግኖች መካከል ፍላፍል የሚባል ቦታ የነበሩ የሰራዊት አባላት ትልቁን ጀብድ ፈጽመዋል። በቦታው የህዳሴ ክፍለ ጦር አባላት ሚሳኤል ታጥቀው የሚኖሩበት ካምፕ ነበረ። የህዳሴ ክፍለ ጦር አባላቱ በአየር ኃይል ስር ያሉና በቁጥር አነስተኛ ስለሆኑ የሃያኛ ክፍለ ጦር ሶስተኛ ብርጌድ የመሐንዲስና መረጃ ሰራዊት አባላት አብረዋቸው አሉ። ነሐሴ 7 ቀን 2012 ዓ.ም ካምፕ ውስጥ ምክንያቱ ባልታወቀ ሁኔታ አንድ ቤት ተቃጥሎ ነበር። ቃጠሎውን ማን እንደለኮሰው ባይታወቅም የአካባቢው ሲቪል አመራሮች በቃጠሎ ምን ምን ወደመባችሁ፣ የወደመውን ንብረት ማወቅ እንፈልጋለን ብለው ወደ ካምፕ መጡ። የሰራዊቱ አመራሮች እኛን የሚመራን የፌዴራል መንግስትና መከላከያ እንጂ የወረዳ አስተዳዳሪ አይደለም። ለእናንተ መረጃ የመስጠት ግዴታ የለብንም። ምንም አይነት ንብረት ቢወድምብን ምን አገባችሁ ብለው መለሷቸው። ከዚያ ቀን ጀምሮ የአካባቢው ሲቪል አመራሮች መሳሪያውን የያዘው ግዙፍ መኪና ከካምፑ እንዳይወጣ በሚል መንገዱን በትልልቅ ድንጋይ ዘጉት። ያም ሆኖ ሰራዊቱ ለአካባቢው ሕዝብ የሚያደርገውን ድጋፍ አላቋረጥም። እንደ ወትሮው ወደ ሕዝቡ በመቅረብ ሁሉም የሰራዊቱ አባላት እሁድ ዕለት አንበጣ ሲያባርሩ ዋሉ። ሰኞ ደግሞ የአቅመ ደካሞችን ሰብል አጨዱ። ሰራዊቱ አንበጣ በሚያባርርበት ወቅት የአካባቢው ወጣቶች መጀመሪያ እዚህ ያለውን የአብይ አንበጣ እናባረራለን፣ እዚህ ያለው ከተባረረ የ4 ኪሎ አንበጣ ማባረር ቀላል ነው ይሉ ነበር። ማክሰኞ ጥቅምት 24 እንደ ማንኛውም የሰሜን እዝ የሰራዊት ካምፖች የእነሱ ካምፕም ተከበበ። በቦታው የነበሩት ሚሳይሉን የታጠቁ የህዳሴ ክፍለ ጦር የሰራዊት አባላት አመራሮች የትግራይ ተወላጆች ስለነበሩ ከጁንታው ጋር በመነጋገር ከሌሊቱ 6 እስከ 8 ሰዓት መርጠው የትግራይ ተወላጅ የሆነ ወታደር ዋርድያ አደረጉ። በቦታው የነበሩ ሚሊሾችን እንዳያስገባ መሳሪያ የተሰጠው ዋርድያም ወደ ካምፕ አስገባቸው። አንድም ጥይት ሳይተኮስ ሚሊሾቹ ሌሊት 6 ሰዓት የህዳሴ ክፍለ ጦር የሰራዊት አባላትን አፈኗቸው። ይህንን በቅርብ ርቀት ሲከታተል የነበረው ከጎን ያለው የመረጃና መሐንዲስ ካምፕ ዋርድያ 6 ሰዓት ከ20 ሲሆን ጥይት ተኮሰ። በእንቅልፍ የነበሩት የመረጃና መሐንዲስ አባላት ተነሱ። ተኩስ ተከፈተና የለየለት ውጊያ ሆነ። በጁንታው በኩል የተሰለፈ ሚሊሻ ብቻ ሲሆን ለ31 ወታደር ከ500 በላይ ሚሊሻ ተሰልፏል። መሳሪያው ሚሳኤል ስለሆነ ጁንታው በእጅጉ ይፈልገዋል። ለዚያም ነው ከፍተኛ የታጠቀ ኃይሉን ያሰለፈው። የሰራዊት አባላቱ እስከ ረፋድ 3 ሰዓት ተኩል ድረስ በቆራጥነት ተዋጉ። ሆኖም የሰው ኃይላቸው ያላቸው መሳሪያና ተተኳሽ ዙሪያውን ከከበባቸው ወፈ ሰማያት ሚሊሻ ጋር ሲወዳደር አንዱ ለአያሌዎች ሆነ። እየተዋጉ እያሉ አድዋ የሚገኘውን ሌላውን ሚሳኤል የጁንታው ኃይል ከነሰራዊቱ ተቀብሎ በካምፓቸው በታች ባለው መንገድ ወደ መቀሌ ሲወስድ አዩ። የእነሱን ሚሳኤል የሚጭኑ መኪኖችና ጫን lowbed ከካምፑ በታች መጥቶ ሲቆምም አዩ። መሳሪያውን እና ቅንቡላውንም ለመውሰድ የመጣ መኪና እንደሆነ ገባቸው። ይህኔ ተመካከሩ። ሚሳኤሉን ለማቃጠል ቢያስቡም ራቅ ስላለባቸው አልተመቻቸውም። ቅንቡላ ከሌለው ሚሳኤሉ ጥቅም አልባ እንደሆነ ስለሚያውቁ የጀግና ውሳኔ ወሰኑ። ወደ ቅንቡላው በተደጋጋሚ ተኮሱ። ተኩሰው በፍጥነት በአጥሩ እየዘለሉ ወጡ። በካምፑ የነበረ 24 የሚሳኤል ቅንቡላ ፈነዳ። የአንዱ ቅንቡላ ርዝመቱ 7 ሜትር ክብደቱ ደግሞ 815 ኪሎ ግራም ነው። አካባቢው ተናወጠ። መሳሪያውን ለመውሰድ አሰፍስፎ የነበረው ሚሊሻ በፍንዳታው ወደ አመድነት ተቀየረ። ፍንዳታው ሲበርድ ከተዋጊው የጠላት ኃይል በተጨማሪ ከኋላ አድፍጦ እያጨበጨበና እየጨፈረ በጣም የሚፈልጉትን መሳሪያ ለመውሰድ የሚሳኤሉን መማረክ የሚጠባበቀው የአካባቢው ሕዝብ ካምፑን እንደ ጉንዳን ወረረው። የውጊያ አቅማቸውን በከፍተኛ ደረጃ ያሳድገናል ብለው የተማመኑበት ሚሳኤል ቅንቡላው ሲፈነዳ ከሕዝቡ ውስጥ ተዋጊው ኃይል በንዴት ተቃጠለ። ወጣቶች፣ ሕፃናት፣ እናቶች፣ አባቶች፣ የአካባቢው ሰው በሙሉ ገጀራ፣ መጥረቢያ፣ ድንጋይ ይዞ ተሰበሰበ። እንደ ቆሰለ ጅብ የሚያደርጋቸው እናቶች 72 ሚሊሻ ገድለውብናል፣ የእነዚህን አንበጦች ደም አፍስሳችሁ አሳዩን፣ ገድላችሁ ደማቸውን መልሱልን እያሉ ወጣቱ ላይ ጮሁበትና ወደ ሰራዊቱ ድንጋይ መወርወር ራሳቸው እናቶች ጀመሩ። የእናቶችን ጩኸት የሰማው የተሰበሰበው የጁንታው ደጋፊ ሕዝብ ሰራዊቱን በካራ ያርድ፣ በገጀራ ይቆርጥ፣ በመጥረቢያ ይፈልጥ፣ በድንጋይ ይቀጠቅጥ ጀመር። አብዛኞቹ ገድለው ለሴቶቹም ደም አሳዩአቸው። የተቀሩት የሰራዊት አባል የተረፉት ከተማ ፖሊሶች በመድረሳቸው ነው። ፖሊሶች ባይኖሩ ኖሮ አንድም ሰው ከዚያ ካምፕ በሕይወት አይወጣም ነበር ይላሉ ከዚያ እልቂት የተረፉት ሻምበል ባሻ አለሙና ሻምበል ክንዱ አሊ። በደል 5። አድሚቲ ውሸታም ጸሐፊ ተከፍሎበት የጻፈው የውሸት ታሪክ ሳይሆን በተግባር የታየ እውነተኛ አኖሌ ነው። ከሽራሮ በቅርብ ርቀት የምትገኘው አዲሚቲ ላይ የ23ኛ ክፍለ ጦር 4ኛ ብርጌድ ሰፍራለች። በካምፑ የብርጌዷ ስታፍና አንድ ሻለቃ ይኖራሉ። ብርጌዷ ላይ በ24 ተኩስ አልተከፈተም። ነገር ግን ሌሊት 5 ሰዓት ሲሆን ሁመራ አካባቢ ያለው ሰራዊት ላይ ተኩስ እንደተከፈተ ስለተሰማ ሰራዊቱ ከእንቅልፉ እየተነሳ ምሽግ ውስጥ ገባ። ሌሊት ማንም አልመጣላትም። ሲነጋ ግን ሽማግሌዎች መጡ። ሽማግሌዎቹ እናንተ ከእኛ ጋር 20 ዓመት አብራችሁን ቆይታችሁ ተጋብተናል፣ ተዋልደናል።
ትምህርት ቤት ሰርታችሁልናል። ከእናንተ ጋር ጸብ የለንም፣ መዋጋትም አንፈልግም። የምንፈልገው መሳሪያ ነው። መሳሪያውን ስጡንና እናንተን ወደምትፈልጉበት ቦታ እናደርሳችኋለን አሉ። የሰራዊቱ አመራር እኛም ከእናንተ ጋር መዋጋት አንፈልግም፣ መሳሪያውን ግን ያስታጠቀን መንግስትና የኢትዮጵያ ሕዝብ ስለሆነ ለእናንተ አንሰጣችሁም። መሳሪያውን ለመውሰድ የምትዋጉን ከሆን ግን እንዋጋችኋለን፣ ካልነካችሁን እንደ ድሮው በካምፓችን እንቀመጣለን ብለው መለሱላቸው። ከሌላው ለየት የሚያደርገው በዚህ ብርጌድ ወሳኝ የአመራር ቦታ ላይ የትግራይ ተወላጆች የሉም። የተወሰኑ የትግራይ ተወላጆች ቢኖሩም አባላት ናቸው። ሽማግሌዎቹ በ25፣ በ26፣ በ27 እየተመላለሱ መሳሪያውን ስጡን እያሉ ተመሳሳይ ጥያቄ ጠየቁ። የሰራዊቱ መልስም ተመሳሳይ ሆነ። በነዚህ ቀኖች መሳሪያው በቀላሉ እንደማይሰጣቸው ስላወቁ መንገዱን ዘግተው ዳቦና ውሃ እንዳይደርሳቸው በማድረግ በረሃብ መሳሪያ ለመውሰድና ትጥቅ ለማስፈጣት ሞከሩ። ነገር ግን ሰራዊቱ በክበብና ሕክምና ያገኛትን ብስኩት፣ ጁስ፣ ለስላሳ ለነፍሱ መያዣ እየተካፈለ እየተቃመሰ ረሃቡንና ውሃ ጥሙን ተቋቋመ። ጥቅምት 28 ከጎናቸው የነበሩ ሻለቆች ወደ ኤርትራ መሻገራቸውን ሰሙ። እናም ተመካከሩ። ልክ ምሽት 12 ሰዓት ሲሆን ወደ ኤርትራ ለመሻገር በካምፑ የነበረው ሰራዊት የግል ንብረቱን ትቶ ትጥቁንና የመንግስት ንብረት የሆነውን ሁሉ ለቅሞ ጠረነፈ። ይህንን ካዩ የትግራይ ተወላጅ የብርጌዶ አባላት ውስጥ ሁለት ጓዶች 8 ሰዓት ሲሆን ትጥቃቸውን እንደያዙ ጠፍተው ከካምፑ ወጡ። የወጡት ጓዶች ሰራዊቱ ወደ ኤርትራ ሊሻገር እንደሆነ ለጁንታው ታጣቂ ተናገሩ። 9 ሰዓት ሲሆን ሰራዊቱ ወደ ኤርትራ ለመሻገር ተዘጋጅቶ ባለበት ጊዜ ከከዱት ሁለት ጓዶች ተክለ ብርሃን የተባለው አንደኛው ከፊት ሆኖ እየመራ ልዩ ኃይሎቹን ወደ ካምፑ ይዟቸው መጣ። ተኩስ ከፈቱ። ዕቃውን ጠርንፎ የነበረው ሰራዊት እየተሯሯጠ ወደ ምሽግ ገብቶ መተኮስ ጀመረ። ውጊያው ቀን 9 ሰዓት ተጀመረ። ሰራዊቱ ያለበት ቦታ ኮረብታ በመሆኑ ለውጊያ አመች ቦታ ነው። ፊት ለፊቱ የመጣውን ልዩ ኃይል እያለመ ይቀነድበው ጀመር። በካምፑ ውስጥ ተጽዕኖ ፈጣሪ የትግራይ ተወላጅ መሪ ባለመኖሩ ሰራዊቱ ያለምንም ግራ መጋባት ስለሚዋጋ አልተቸገረም። መጀመሪያ የመጣው ልዩ ኃይል በሰራዊቱ ጥይት ከሞላው ጎደል ሙትና ቁስለኛ ሆነ። የሰው ችግር የሌለበት ጁንታው በብዙ መኪና ሁለተኛ ዙር ልዩ ኃይል አምጥቶ ደፋ። ለዚህ ኃይልም ሰራዊቱ አልተሸነፈም። በወቅቱ አንድ ጥይት እስከምትቀረው መዋጋት አማራጭ የሌለው አማራጭ ስለነበረ ያለውን ጥይት እየቆጠበ ተራራ ላይ ሆኖ ሜዳ ላይ የተደፋውን ልዩ ኃይል ይለቅማል። ጠላት ሬሳ በሬሳ ሆነ። ጠላቱን እያንበረከከ ድል በድል የሆነው ሰራዊት ደግሞ ሞራሉ ጨመረ። ጨረስናቸው በማለትም ተደሰተ። ግን ጁንታው ታጣቂውን ከነሰራዊቱ በብዙ እጥፍ በሚበልጥ ቁጥር አዘጋጅቷል። እስካሁን ከመጣው በላይ ቁጥር ያለው ልዩ ኃይል በመኪና መጥቶ ሶስተኛ ዙር ተደፋ። ጨረስናቸው ብሎ የተደሰተው ሰራዊቱ ተጨማሪ ኃይል ቢመጣበትም አልተሸበረም። ምሽጉ ውስጥ ጎድቦ እያለመ ይተኩሳል። የተተኮሰው ጥይት ጠላት ገላ ላይ አርፎ አንድ ሰው ይቀንሳል። የሚተኮሰው ጥይት ጠላት እየቀነሰ በተመሳሳይ የሰራዊቱም የጥይት ቁጥር እየቀነሰ ነው። ግን የጠላት የሰው ኃይል አንድ ሲሞት የሚበዛ እንጂ የሚቀንስ አይደለም። የሰራዊቱ ጥይት ግን እየቀነሰ እንጂ በምንም ተአምር ሊጨምር አይችልም። ያን የመሰለ ለጦርነት ምቹ ቦታ ይዞ በረሃብ ሳይረታ ጠላትን ሬሳ በሬሳ እያደረገ የነበረው ሰራዊት እሳት ሰራዊት ጥይቱ አለቀና ምንም ነገር ማድረግ የማይችል ተራ ሰው አደረገው። የጥይት ያለ የመጨረሻው መጨረሻ ግዴታ እጅ መስጠት ሆነና ሰራዊቱ በልዩ ኃይሉ እጅ ወደቀ። ብዙ ጓዶች በውጊያው ተሰውተዋል። ብዙዎቹ ቆስለው ነፍስ ውጪ ነፍስ ግቢ ያጣጥራሉ። ግማሾቹ የትግራይ ተወላጆች በውጊያው ወቅት እየሾለኩ ከልዩ ኃይሉ ጋር ሲቀላቀሉ፣ ግማሾቹ ከሰራዊቱ ጋር ሆነው ተዋግተዋል። ከቆሰሉትና ከተሰወቱ ውስጥ መታወቂያቸውን እያዩ የትግራይ ተወላጆችን እየመረጡ ሲያወጡ የሌላ ብሔር የሆኑትን መትረፍ የሚችሉ ቁስለኞች የሚያነሳቸው አጥተው ደማቸው እየፈሰሰና እየጮሁ ወድቀው ቀሩ። ከመሳሪያው ጋር ጩቤና ገጀራ የታጠቁ ልዩ ኃይሎች እንኳን ቁስለኛ ሊያነሱ ይቅርና በሕይወት የወጡትንም ለእናንተማ ጥይት አናባክንም በማለት እጅ የሰጡትን ማረድ ጀመሩ። አምስት ጓዶችን አንገታቸውን እየቆረጡ፣ ሆዳቸውን እየዘከዘኩ፣ ዓይናቸውን እያወጡ፣ የወንዶቹን ብልት እየቆረጡ፣ የሰውን ገላ እንደ ጨርቅ እየተረተሩ በታተኑት። ከገደሏቸው ውስጥ የአስር አለቃ ስንታየሁ አገዳደል ሁነተኛው አኖሌ ነው። መጀመሪያ ጡቶቿን ቆረጡ። ቀጥለው አንገቷን ቆረጡ። አንገቷንና ጡቷን ዛፍ ላይ አንጠለጠሉ። ይህንን ሲያደርጉ እጅ የሰጠው ሰራዊት ያያል። ኤርትራ የተሻገሩት ተደራጅተው ተመልሰው እያጠቁ ቦታው ሲደርሱ እነኚህ የታረዱ ጓዶችን አስከሬን በቦታው አገኙት። የስንታየው ጡትና ጭንቅላትም ዛፍ ላይ እንደተንጠለጠለ ተገኘ። ይህንን የባድመ ግንባርን እየመሩ እያዋጉ የነበሩት ሪር አድሚራል ክንዱ ገዙ መስክረዋል። የአድሚቲው ከሌሎች አካባቢዎች ለየት የሚያደርገው ይህንን ዘግናኝ ነገር በሰራዊቱ ላይ የፈጸሙት የአካባቢው ሲቪሎች ሳይሆኑ ልዩ ኃይሎች መሆናቸው ነው። እንዲያውም የአካባቢው ሰዎች ጦርነቱን ሲሰሙ ቀደም ብለው አካባቢውን ጥለው ሸሽተዋል። በጦርነቱ ሊታጨድ የደረሰ ሰፊ መሬት የሸፈነ ሰብላቸው ተቃጥሎባቸዋል። በደል 6። ጁንታው ለጦርነቱ ብዙ ጊዜና ገንዘብ መድቦ የተዘጋጀ ቢሆንም ጥቅምት 24 ሌሊት እንቅልፍ ላይ በነበረው የሰሜን እዝ ሰራዊት ላይ ጥቃት ሲፈጽም ጥቃቱ ከቦታ ቦታ የተለያየ ነበር። በአንዳንድ የሰራዊቱ ካምፖች ላይ በቀጥታ ውጊያ ከፍቷል። በአንዳንዶቹ ላይ ካምፑ አጠገብ መጥቶ ወደ ሰማይ በርከት ያለ ጥይት ተኩሶ ተመልሷል። በጣት የሚቆጠሩ ካምፖች ላይ ደግሞ ጭራሽ ጥይት ሳይተኩስ በሽምግልና ብቻ ትጥቅ ለማስፈታት ሞክሯል። በተደጋጋሚ ሽማግሌ በመላክ ትጥቅ ለማስፈታት ሞክሮ ካልተሳካለት የሰራዊቱ ክፍሎች አንዷ እንጥጮ ከተማ ወጣ ብሎ በሚገኘው መመን የሚባል ቦታ ላይ የምትገኘዋ የ20ኛ ክፍለ ጦር አንደኛ ብርጌድ ነች። ካምፕ ውስጥ ጋራዥን ጨምሮ ሌሎች ድጋፍ ሰጪ የተለያዩ የክፍለ ጦር ስታፍ ክፍሎችም ከብርጌዷ ጋር አብረው ይኖራሉ። እዚህ ካምፕ ጥቅምት 24 ሌሊት ምንም አይነት ጥይት አልተተኮሰም። ጁንታው እንደተለመደው በሽምግልና ትጥቅ ለማስፈታት በማሰብ ቄሶችንና ሽማግሌዎችን ለአማላጅነት ወደ ብርጌዷ ላከ። የብርጌዷ አባላት ከሳምንት በላይ አሻፈረኝ ብለው ቆዩ። እስከ ህዳር 2 ቀን ድረስ እጅ አልሰጡም። ቀደም ብሎ የገባ የክበብ ፊኖ ነበራቸው። አምባሻና ገንፎ ይሰራሉ። ግቢ ውስጥ አንዲት ቧንቧ ስላለች ውሃ አልተቸገሩም። ካምፑን ዙሪያ በፈንጂ አጥረዋል። ጠላት ደግሞ በውጭ በኩል ከቧል። አንድ ቀን በድፍረት ወደ ካምፑ ለመግባት ተሰልፎ ወደ አጥሩ የተጠጋ ሚሊሺያና ልዩ ኃይል በፈንጂ ወደ አመድነት ተቀየረ። በቃ ሰራዊቱ በሙሉ ካምፑን ዙሪያ ከቦ ምሽግ ውስጥ ውሎ ያድራል። ብርጌዷ 9 ቀን ሙሉ ሳትደፈር ቆየች። የሰሜን እዝን አብዛኛውን ሰራዊት ያፈነው ጠላት የዚች ብርጌድ አለመታፈን አብግኖታል። ያለ የሌለ ኃይሉን ወደዚች ብርጌድ አንቀሳቀሰ። ለ9 ቀናት ራሷን አስከብራ በቆየችው ብርጌድ ላይ ህዳር 2 ቀን ከንጋቱ 11 ሰዓት ላይ ከጠላት ከባድ ማጥቃት አደረገ። ከሌሎች የሰራዊቱ ክፍሎች የዘረፋቸውን መድፍ፣ ሞርተርና አየር መቃወሚያ እንዲሁም በፊት ካምፑን ከቦ ከነበረው ተጨማሪ የሰው ኃይል አሰልፏል። በመጀመሪያ ወደ ካምፑ የተኮሰው መድፍ ነው። የመድፉ ቅንቡላ ከካምፑ አልፎ ትምህርት ቤት ላይ አረፈ። በሁለተኛው ተኩስ መድፉ ታርሞ፣ ማረም ወይም እርምት በከባድ መሳሪያ ቋንቋ መሳሪያው ሲተኮስ ኢላማውን ካልመታ ኢላማውን እንዲመታ ርቀቱን፣ ከፍታውን፣ የጎን ዝማሜውን ሙሌት አስተካክሎ መሙላት ማለት ነው። ካምፑ ክበብ ላይ አረፈ። የሞርተር፣ አየር መቃወሚያ፣ ድሽቃና ሌሎች መሳሪያዎች ከየአቅጣጫው እየተተኮሱ ካምፑን አናወጡት። የሚገርመው ይሄ ሁሉ የሚያስተኩሰው የብርጌዷ አባል የነበረ መቶ አለቃ ሳምንት ሙሉ ከሰራዊቱ ጋር ሰንብቶ የዛን ቀን ሌሊት በአጥር ጠፍቶ ወጥቶ ከጁንታው ጋር የተቀላቀለ ከሃዲ የትግራይ ተወላጅ ነው። ሰራዊቱ ምሽግ ውስጥ ጎድቦ ለሚተኮስበት አጸፋ መስጠት ጀመረ። የታጠቀው አብዛኛው ክላሽ፣ የተወሰኑ ስናይፐርና ብሬን ብቻ ነው። ዲሽቃ እንኳን የላቸውም። ክላሽ የታጠቀው ሰራዊት ከአየር መቃወሚያ ሞርታርና መድፍ ጋር ተናነቀ። አልመው የማይስቱ ጓዶች ምሽጋቸው ውስጥ ሆነው በክላሽ ከባድ መሳሪያ የያዘውን እንደ ገበያ የሚተራመስ የጁንታው ታጣቂ አመድ አደረጉት። ሌሊት 11 ሰዓት የተጀመረው ውጊያ እስከ ቀኑ 9 ሰዓት ቀጠለ። ቀኑን ሙሉ ጠላት በከባድ መሳሪያ ካምፑን ሲደበድብ ውሏል። የሰራዊቱ ቤቶች እና ካምፕ ውስጥ ይኖሩ የነበሩ የሲቪል የወታደር ሚስቶች መኖሪያ ቤቶች በቁምቡላ አመድ ሆነዋል። በርካታ በካምፑ ውስጥ ይኖሩ የነበሩ የወታደር ሚስትና ልጆች ያለ ኃጢአታቸው በጁንታው ግፈኛ ከባድ መሳሪያ ሞቱ። እዚያ ካምፕ እናት ከነ ሕፃን ልጇ ሞታለች። ሰራዊቱ ምሽግ ውስጥ ሆኖ ጥይቱን እየቆጠበ በጀግንነት ሲዋጋ ውሎ 9 ሰዓት ላይ ጠላት የካምፑ ዙሪያ በፈንጂ እንደታጠረ ስላወቀ ብቸኛ ወደ ካምፑ መግቢያ ይሆነኛል ባለው ብሎ ባሰበው የካምፑ በር ላይ ከባድ መሳሪያ በተደጋጋሚ ጣለ። ከባድ መሳሪያው በሩ አካባቢ ያለው ሰራዊት ከፍተኛ ሞት ደረሰበትና ተጎዳ።
ጠላት በበሩ ሰርስሮ ወደ ካምፕ ውስጥ ገባ። አብዛኛው ሰራዊት ጥይት ጨርሷል። በጠላት እጅ ወደቀ። በዚህ ወቅት እጅ መስጠትን እንደ ሞት የቆጠረው ሻምበል አበይ የያዘውን ክላሽ ወደ ጭንቅላቱ ተኩሶ ራሱን አጠፋ። እዚህ ቦታ ላይ ሌሎች ጓዶችን በተመሳሳይ እጃችንን ለሚሊሻ አንሰጥም በማለት ሞታቸውን መርጠው በራሳቸው ላይ ተኩሰው ውድ ሕይወታቸውን አጥተዋል። በቅርብ ርቀት የምትገኘው አንትጮ የምትባለዋ ከተማ ከ3000 በላይ የሚሆን ሕዝብ ከተዋጊው የጠላት ታጣቂ ጀርባ ተሰብስቦ ነበር። ብርጌዷ 9 ቀን ሙሉ ትጥቅ አለመፍታቷ የከተማውን ሕዝብ አብግኖታል። ስለበገነም ሕዝቡ ከታጣቂው ጀርባ ድምፅ አልባ መሳሪያ ይዞ ካምፑን ከቧል። ሰራዊቱ እጅ ሰጥቶ ትጥቅ ሲፈታ ሕዝቡ ዱላ፣ ድንጋይ፣ ጩቤ፣ ገጀራ ይዞ ሰራዊቱን ወረረው። ይሄ እንደ አውሬ የሚያደርገው ድምፅ አልባ መሳሪያ ይዞ የመጣው ሕዝብ ባዶ እጁን ሆኖ በጠላት የተከበበውን ሰራዊት ሊውጠው ሊሰለቅጠው ደረሰ። ሰራዊቱን በድንጋይ ወገረ፣ በዱላ ቀጠቀጠ፣ በጩቤ ካራና ገጀራ አረደ። በውጊያው ቆስሎ ወድቆ ለመነሳት የሚፍጨረጨረውን ምክትል አለቃ ጫባ ጫንቆ የተባለ ጓድ የእኛው የጋራዥ አባል የነበረ ሻለቃ መጋቢ ባሻ መላኩ የተባለ የትግራይ ተወላጅ በመኪና ጨፍልቆ ከአፈሩ ጋር አመሳሰለው። ሻምበል ዳንኤል የተባለ መኮንን በውጊያው ቆስሏል። ቁስለኛ ውሃ ስለሚጠማው እየተንኳተተ ውሃ ፈልጎ ሲጠጣ አገኙት። ደግሞ ውሃችንን ትጠጣለህ ብለው ገደሉት። ይህን የጭካኔ መዓት እጅ የሰጠው ሰራዊት ቆሞ በአይኑ አየ። እንደ አውሬ ሰራዊቱን ሊውጠው ሊሰለቅጠው ከደረሰው ሕዝብ መሃል ለሰራዊቱ የሚጮሁና የሚያለቅሱ አልታጡም። ከነኚህ መሃል የአንዲት እናት የጩኸትና ልቅሶ ድምፅ ጎልቶ ይሰማ ነበር። እኚህ እናት ደረታቸውን እየደቁና እያለቀሱ እረ በእማ አምላክ ባድሜ ይወቅሳችኋል፣ እረ ተዉ ባካችሁ፣ ታሪክ ይቅር የማይለው ነገር አታድርጉ፣ ወይኔ ልጆቼ እያሉ የጁንታውን ታጣቂ ሲለምኑና ለሰራዊቱ ሲያለቅሱ ታይተዋል። እግዚአብሔር የረገመው ወፈ ሰማያት ወጣት ድንጋይና ጩቤ ይዞ ሰራዊቱን እንደ ባለደም ሲቀጠቅጥና ሲወጋ እግዚአብሔር የመረጣቸው ሁለት ወጣቶች ቆስሎ የወደቀን ጓድ ተሸክመው ሲያወጡት ነበረ። እንደ ሕዝቡ ጭካኔ ቢሆን ተርፎ የሚወጣ አንድም ሰው ባልኖረ። ግን ልዩ ኃይሎችና ሚሊሾች መሃል ገቡ። አያችሁ፣ አንዳንድ ቦታ የነበሩ ልዩ ኃይሎች ጡት ይቆርጣሉ። አንዳንድ ቦታ የነበሩ ልዩ ኃይሎች ጦርነቱን ራሳቸው ቢጀምሩትም ሰራዊቱ ሲወጋና ሲደበደብ ይከላከላሉ። የትኛውም ፖለቲካና ፕሮፓጋንዳ ከሰብአዊነት በላይ አይደለም። በደል 7። የሰሜን እዝ ሰራዊት ከተሰቃየባቸው ቦታዎች አንዱ የሕክምና ተቋማት ናቸው። ለጊዜው ሁሉንም ባይሆን ቁስለኛ የሰራዊቱን አባላት ጁንታው እየሰበሰበ ወደ ሕክምና ወስዷል። ነገር ግን ቁስለኞች ሕክምና ተብለው ቢወሰዱም ሞትና ስቃይ ጠበቃቸው እንጂ ታክመው የሚድኑበት ዕድል አልነበራቸውም። በ23ኛ ክፍለ ጦር የአራተኛ ብርጌድ በደል 5 ላይ ታሪኳ የተጻፈው ብርጌድ ናት። አባል የሆነው 50 አለቃ ምስጋናው የዓለም ጌታ በብርጌዷ ሰራዊት ላይ ከደረሰባቸው ስቃይ በተጨማሪ በግሉ ድራማ የሚመስል ታሪክ አሳልፏል። 50 አለቃ ምስጋናው በውጊያው ቆሰለ። እጅ በሰጡበት ወቅት ብስኩት ይዞ የነበረ አንድ ልዩ ኃይል ብሽኩቲ ህበካደዋ ብስኩት ልስጥህ አለው በትግርኛ። እወ ማይውን ታሃልዩ ሀበኒ፣ አዎ ውሃም ካለ ስጠኝ አለው። ብስኩትና ውሃ ሰጠው። ምስጋናው የትግራይ ተወላጅ አይደለም። ለምንድን ነው በትግርኛ ያወራ ስለው ትግርኛ ስለምችል ሳወራ ሰምቶ የሆነ ወይም መልኬም የትግሬዎችን ይመስላል እየሳቀ ነው በሱ ይሆን እንጃ አለኝ። የቆሰሉና የሞቱትን የትግራይ ተወላጆች እየለዩ ሲወስዱ ብስኩትና ውሃ የሰጠው ልዩ ኃይል አንድ ትግሬ የቆሰለ ወታደር አለ ውሰዱት አላቸውና ምስጋናውንም ከቁስለኞች ጋር ይዘውት ሄዱ። የታፈኑት ሽራሮ ትምህርት ቤት ሲገቡ እነ ምስጋና ሆስፒታል ገቡ። የተመታው እጁን ጥሩ አድርገው አሰሩለት፣ መድኃኒትም ሰጡት። የሚጠሉትን ሬንጀር አውልቀው ሲቪል አለበሱት። ምስጋናው ሆስፒታል ውስጥ ሆኖ በትግርኛ የሚያወሩትን ሁሉ ይሰማል። እሱም የሚያወራቸውን በትግርኛ ነው። ሐኪሞቹ ለምንድን ነው ትምህርት ቤት የሚያስገቧቸው? ሁሉንም አይጨርሷቸውም ነበር? እነሱን ማን አስሮ ሊቀልብ ነው እያሉ ስለታፈኑት ሲያወሩ ይሰማል። ይሄኔ አንድ ቀን መታወቂያዬን አይተው አማራ መሆኔን ካወቁ ይገድሉኛል አልኩ ይላል እና ከመታወቁ በፊት ከሆስፒታሉ ቆስሎ በፋሻ የተጠቀለለ እጁን አንጠልጥሎ በአጥር አመለጠ። መግቢያም ሆነ መደበቂያ ስለሌለው ወደ መናኸሪያ ሄዶ ወደ ሽሬ ተሳፈረ። ሽሬ ሲደርስም ከተማው ስላስፈራውና የሚገባበት ስለሌለው ሰራዊት ወዳለበት መሄድ እንዳለበት ወሰነ። የክልሉን ፖሊሶች አገኘ። ሰራዊት ያለበትን እንዲያሳዩት ጠየቃቸው። ሽሬ የነበሩት የታፈኑበት ቦታ ወስደው አስገቡት። ሰራዊቱ እያጠቃ ወደ ሽሬ ሲቃረብ የታፈነው ሰራዊት ወደ አክሱም ዩኒቨርሲቲ ሲገባ አብሮ ሄደ። አክሱም ዩኒቨርሲቲ ውስጥ ቁስሉ ብሶበት ስላመመው ወደ ሆስፒታል ሄደ። በሆስፒታሉ ያሉ ቁስለኞች በሙሉ ልዩ ኃይሎችና የትግራይ ተወላጅ ወታደሮች ናቸው። ሌላ ብሔር ቁስለኛ ታካሚዎች እሱና አንድ ሌላ ጓድ ብቻ ናቸው። እዚህ ሆስፒታል ውስጥ ያሉ ሰዎችም ስለታፈነው ሰራዊት የሚያወሩት ለምን ሁሉንም አይገድሉም? ስራ ነው እኮ ያበዙብን፣ እንዋጋ ወይስ እነሱን እንጠብቅና እናክም የሚል ነው። ይህን የሰማው ምስጋና አብሮት ያለውን ጓድ ሐኪሞቹ የሚሉትን ነገረውና እየደገፍኩህ እናምልጥ አለው። አልሄድም አለ። ጓዱ ቁስሉ እንደ ልቡ አያንቀሳቅሰውም። ምስጋናው ግን ለሁለተኛ ጊዜ ከዩኒቨርሲቲው ሆስፒታል ተኝቶበት ከነበረው አንሶላ ላይ አመለጠ። ከሆስፒታሉ አምልጦ ግቢ ውስጥ ወደ ታፈነው ሰራዊት ለመቀላቀል ስላልተመቸው በአጥሩ ሾልኮ አስፋልት ዳር ያለ ጫካ ውስጥ ተደበቀ። 2 ቀን ሙሉ እህል በአፉ ሳይዞር ዋለ አደረ። እየጠዘጠዘ በሚያሰቃየው ቁስሉ ላይ ረሃቡና ውሃ ጥሙ ተደርቦ አደከመው። ወደ ከተማ እንዳይገባ ሰራዊቱ ወደ አክሱም እየተጠጋ ስለነበረ ከልዩ ኃይልና ሚሊሻ ውጪ ከተማ ውስጥ አንድም ሰው ዝር አይልም። ጫካ ውስጥ እያለ ዩኒቨርሲቲ ውስጥ ታፍኖ የነበረው ሰራዊት እየተጫነ ወደ አብይ አዲ ሲሄድ አየ። ከሰራዊቱ ጋር ለመቀላቀል ቢያስብም ልዩ ኃይልና ሚሊሻ እንደሚያየው ስላወቀ ከሞት ማምለጫ ጫካውን መረጠ። አንሶላውን እየለበሰ ውሎ አዳሩን ያለምንም ምግብና ውሃ የሚያሰቃየውን የቁስሉን ሕመም ጥርሱን ነክሶ ችሎ ጫካ የሰነበተው ምስጋናው በሦስተኛው ቀን ሰራዊቱ በአስፋልቱ ግራና ቀኝ ተሰልፎ እየገባ የአክሱምን ከተማ ሲቆጣጠር አየ። ሬንጀሩን የሰራዊቱ አባል የነበሩ ከሃዲ የትግራይ ተወላጆችም ስለለበሱበት ያየው ሰራዊት ጠላት ሊሆን እንደሚችል ገመተ። ተደብቆ ወደ አስፋልቱ ተጠግቶ ወታደሮቹን ሳይ በአማርኛ ሲያወሩ ሰማ። ጠላት ከሆኑም ይግደሉኝና ይገላግሉኝ፣ እዚህ ጫካ ውስጥ መሞቴም አይቀርም ብሎ ከጫካው ወጣ። የፈራው አልቀረም። እንዳዩት አቀባበሉበት። እጁን ወደ ላይ አድርጎ ወታደር ነኝ እንዳትገድሉኝ፣ አማራ ነኝ እንዳትገድሉኝ እያለ ለመናቸው። መታወቂያውን አዩት፣ ግን ሊያምኑት አልቻሉም። በወቅቱ ከትግራይ ተወላጆች በተጨማሪ አንዳንድ የከሃዲ የሌላ ብሔር ተወላጆች ወደ ጁንታው ተቀላቅለው ስለነበር እሱንም ጁንታ ነው ብለው ሊገድሉት ፈለጉ። አንዱ ሲያቀባብል ሌላኛው ቆይ እስኪ እናጣራ ብሎ ይከለክለዋል። ከእኛ ውስጥ የምታውቀው ሰው አለ? ጠየቁት ወታደሮቹ። እነሱ የ12ኛ ክፍለ ጦር አባላት ስለሆኑ አንድም ሰው አያውቅም። የማውቀው የለም፣ እኔ 23ኛ ክፍለ ጦር ነኝ እኮ መለሰላቸው። እባክህ ጨርሰውና እንሂድ፣ ስንት ስራ ያለብን ለአንድ ጁንታ ጊዜ እናጠፋም ሲሉ ከጁንታው አምልጬ በወገን ልገደል ነው አልኩ ይላል ምስጋናው የጊዜውን አስከፊነት ሲነግረኝ። የመጨረሻ ነፍሱን የምትገላግለዋን ጥይት አንድ ወታደር አቅርቦ ምላጭ ሊስብ ሲል አንድ መኪና እየበረረ መጥቶ አጠገባቸው ቆመ። የመጣው መኪና ውስጥ ምስጋናውን የምታውቀው የሰባተኛ ሜካናይዝድ ክፍለ ጦር አባል የሆነች ጓዲት አለች። ጓዲቷ ከመኪናው ተፈናጥራ ወርዳ የተቀባበለ ክላሽ የተደገነበትን ምስጋናውን ምን እየተደረገ እንደሆነ ጠየቀችው። የሆነውን ነገራት። አውቀዋለሁ የእኛ ነው ብላ ከወታደሮቹ ጥይት አዳነችው። የእሱን መትረፍና ከወገን ጋር መቀላቀሉን ካረጋገጠ በኋላ አንድ ጓድ ከእኔ ጋር ሆስፒታል ውስጥ ተኝቶ እኔ ሳመልጥ መንቀሳቀስ ስለማይችል ትቼው ወጥቻለሁ፣ እስኪ ሂዱና እዩት አላቸው። ወታደሮቹ ዩኒቨርሲቲ ሆስፒታል ውስጥ ሲገቡ በሰው ተጨናንቆ የሰነበተው ግቢ አንድም ሰው የለም። ምስጋና የነገራቸው ቦታ ሲገቡ አልጋ ላይ እንዳለ ግሉኮስ ሳይነቀልለት በጥይት ተመትቶ የሞተ ሰው አገኙ። አስከሬኑን አምጥቶ ለምስጋና ሲያሳዩት ያ ጓድ ነው። ብዙ አሳዛኝ ነገሮች በጓዶቼ ላይ ሲደርስ አይቼ አእምሮዬ ቢነካም ቋንቋ በመቻሌ ተረፍኩኝ አለ። ቋንቋ ሀብት ብቻ ሳይሆን ሕይወትም ነው ወዳጄ። ሌላኛው ጓድ በ8ኛ ሜካናይዝድ ክፍለ ጦር የታንክ መካኒክ ባለሙያ ሲሆን የሆነው 50 አለቃ አለማየሁ ካሳ ነው። እጁ ወገቡና እግሩ ላይ በሶስት ቦታ ተመትቶ ቆስሏል። የቆሰለው ጥቅምት 25 ከአዲ ሀገራዊ ወደ ኤርትራ ለመውጣት እየተዋጉ ነው። 50 አለቃ አለማየሁን ያገኘሁት አብይ አዲ ነው። በየቦታው ቆስለው የነበሩ የሰራዊት አባላት ለሕክምና በሚል መቀሌ ሰብስበዋቸው ነበር። ነገር ግን ሰራዊቱ ወደ መቀሌ የተጠጋ ሲመጣ ቁስለኞችን ከመቀሌ ወደ አብይ አዲ አመጧቸው። ጥቅምት 24 ቀን በበርካታ መኪኖች የትግራይ ልዩ ኃይል ተጭኖ ከሽሬ ወደ ሽራሮ ሲጓዝ የአዲ አገራዊ ሕዝብ እያጨበጨበ ሲሸኛቸው አይተዋል። ከዚህ ውጭ በዕለቱ በአካባቢው ምንም ያዩትም ሆነ የሰሙት ነገር የለም። ተኩስ የተከፈተባቸው በ24 ሌሊት 7 ሰዓት ነው። በወቅቱ ሁሉም ሰራዊት እንቅልፍ ላይ ነበር። ይህንን የጁንታውን ተኩስ የሚያስተኩሰው ከሰላም አስከባሪ የመጣው የሰባተኛ ክፍለ ጦር ምክትል አዛዥ የነበረው ኮሎኔል ካሳና የቀድሞ የክፍለ ጦሩ አዛዥ የነበረው ብርጋዴር ጀነራል መሐመድ ብርሃን በቅጽል ስሙ ወዲ ጎጀላ የሚባለው ከሃዲዎች ናቸው። የተኩሱ ምንነት ግራ የገባው ሰራዊት ከእንቅልፉ እየባነነ ቢነሳም ጥይት የሚተፋውን የጁንታውን አፈሙዝ የሚከላከልበት መሳሪያ አልነበረውም። ክፍለ ጦሩ ሜካናይዝድ በመሆኑ የታጠቀው ከባድ መሳሪያ ነው። ከከባድ መሳሪያ ውጪ ከግማሽ የሚያንሰው ሰራዊት የታጠቀው ክላሽ ነው። ይሄ ክላሽም ተጠርንፎ store ተቀምጧል። በሰዓቱ ሰራዊቱ እጅ ያለ 2 ወይም 3 ክላሽ ለዋርዲያ መጠበቂያ ብቻ ነው። የልዩ ኃይሉና ሚሊሻው ተኩስ ከባድ መሳሪያ የሚያስጠምድበትም ሆነ ክላሽ ከ store የሚያስወጣበት ፋታ አልነበረውም። በዚያ ላይ ከላይ እስከታች በሰራዊቱ ውስጥ ያሉ የትግራይ ተወላጆች ክላሽ ከ store እንዳይወጣና ክላሽ የያዙ አባላት እንዳይተኩሱም እንቅፋት ሆነዋል። ሆኖም የክፍለ ጦሩ ብርጌዶች የሰፈሩት አንድ አካባቢ ስለሆነ እርስ በርስ መደጋገፍ ችለዋል። ሌሊቱን በውጊያ አሳልፈው ሲነጋ ሰራዊቱን በማስተባበር እየተዋጉ ወደ ኤርትራ መውጣትን የመረጡት የክፍለ ጦሩ አዛዥ ብርጋዴር ጀነራል ናስር አባዲጋ ታንኮችን አሰለፉ። የመሳሪያውን ከካምፕ መውጣት ያየው ጁንታው ልዩ ኃይልና ሚሊሻ ያለ የሌለ አቅሙን አሰባስቦ ወደ ኤርትራ ለመሻገር የተዘጋጀውን መሳሪያ ለማስቀረት ተኩስ ከፈተ። ነገር ግን ጀነራሉ የሚበገሩ ወታደራዊ መሪ አይደሉም። በእሳት ላይ የተረማመዱ የያዙትን መሳሪያና ሰራዊት ይዘው ለመውጣት ሲንቀሳቀሱ አላስወጣም ብሎ የሚተኩስበትን ልዩ ኃይልና ሚሊሻ ላይ ተኩስ ከፈቱ። በዚህ ውጊያ ሰራዊቱ ትልቅ መስዋዕትነትን ከፍሏል። በርካታ ጓዶች ተሰውተዋል። በርካታ ጓዶች ቆስለዋል። ከቆሰሉት መካከል አለማየሁ አንዱ ነው። ነገር ግን ጀነራሉንና መሳሪያውን ማስቆም አልቻሉም። እየተዋጉ ኤርትራ ገቡ። እዚያ ቦታ ቁስለኞች እስከ 3-4 ቀን ድረስ የሚያነሳቸው አጥተው መትረፍ እየቻሉ በወደቁበት ደፋ ብለው የቀሩ ብዙዎቹ ናቸው። የሚፈስ ደማቸውን የሚያስርላቸው አልነበረም። ከወደቁበት ጫካ የሚያወጣቸውም አልነበረም። መንቀሳቀስ የማይችሉ ቁስለኞች ማንም ሳይደርስላቸው በወደቁበት ቀርተዋል። መንቀሳቀስ የሚችሉት ወደ አስፋልት ሲወጡ ልዩ ኃይልና ሚሊሺያ እጅ ገቡ። የቆሰሉትንና በካምፕ እያሉ የታፈኑትን ወደ አንድ ቦታ ሰበሰቡ። ቁስለኞችን ለሕክምና ብለው ሽሬ ወሰዷቸው። ሽሬ የወሰዳቸው ግን ለሕክምና ሳይሆን በብሔርና በኃላፊነት እየመረጡ ለማሰቃየት ነው። ሽሬ አውጥተውም መቀሌና አብያዲ አንከራተዋቸዋል። በሽሬና መቀሌ የደረሰባቸውን አለማየሁ ሲነግረኝ ሐኪሞቹ እንደመጡ የሚጠይቁ ብሔርህን ነው። አማራና ኦሮሞ ከሆንክ ወደ ሌላ ክፍል ይወስዱሃል። ቁስልህን በመቀስ እየቆረጡ በፒንሳ እየሳቡ ያሰቃዩሃል፣ ይደበድቡሃል። ሽሬ አንዲት ከሰሜን እዝ የከዳች ሐኪም ወደ እኔ መጣች። የእጄን ቁስል በመቀስ ጎረጎረችኝ። ኧረ እባክሽ አመመኝ አልኳት። አመመህ አይደል? ትግራይ ሕዝብ ላይ ስተኩስ እኔም እንዳንተው ነው ያመመኝ፣ ቻለው አለችኝ። በዚህም አላበቃችም። የቆሰለውን እጄን ስጋዬንና ቆዳውን በመቀሱ እየቆረጠች አሰቃየችኝ። ከማልቀስ ያለፈ አቅም አልነበረኝም። ሌላ ነገር ብናገር ይገድሉኛል። እምባው ወረደና ንግግሩን ገታ። እኔም አብሬው ማልቀስ ፈለግኩ። እንባ ከየት ይምጣ? አልቆብኛል። ጉንጮቹን ጠራርጎ ቀጠለ። ሁሉም ሐኪሞች ብሔራችንን ሲጠይቁን ላለመሞትና ላለመደብደብ ሳንወድ በግድ ብሔር እንቀይራለን። ደቡብ ነን እንላለን። ከደቡብም ወላይታ። ሁሉም ሰው ደቡብ ነኝ እያለ ሲያስቸግር የቆሰሉ የትግራይ ተወላጆች ለብቻ ከነበሩበት ለመረጃ እኛ ጋር ተቀላቀሏቸው። አማርኛ ማውራት አንችልም፣ ኦሮምኛ ማውራት አንችልም። ዝም ጭጭ። ኧረ ተወኝ እስኪ አታስታውሰኝ። እንደገና ልቅሶ። በተለይ መቀሌ ሆስፒታል በርካታ ቁስለኞች በብሔር እየተመረጡ ተወስደው የደረሱበት ሳይታወቅ ቀርቷል። አለማየሁ በብሔር እየለዩ ሲያሰቃዩ ያየ አንድ የቆየ ታጋይ ጓድ አማራና ኦሮሞ ኢትዮጵያዊ አይደለም እንዴ? እኔ ኦሮሞ ነኝ፣ እስኪ ምን እንደምታደርጉኝ አያችኋለሁ እያለ እየጮህና እያለቀሰ ከተኛበት አልጋ ተነስቶ ተናገረ። ጓዱ ሲናገር ሁሉም ቁስለኛና ሐኪሞቹ እየሰሙ ነበረ። ቀን አብሮ ዋለ። ሌሊት ስንተኛም ነበረ። ጠዋት ስንነሳ ግን ጓዱ አልጋው ላይ የለም። የገባበትን ሳናውቅ እስከ መጨረሻው ሳይመለስ ቀረ አለኝ። ከዚህ በላይ አለማየሁን ላደክመውና ላስለቅሰው አልፈለግኩም። በደል 8። የሰሜን እዝ ጥቅምት 19 ቀን እስከ 25 ድረስ የአቅመ ደካማ አርሶ አደሮችን ሰብል የማጨድና መሰብሰብ ፕሮግራም ነበረው። በመሃል ያልታሰበ የአንበጣ መንጋ በአብዛኛው የትግራይ አካባቢ ስለተከሰተ የነበረው ፕሮግራም ተደርቦ የአንበጣ ማባረርና ሰብል የመሰብሰብ ስራው ሰራዊቱን ፋታ ቢያሳጣውም ለህዝብ ደከመኝ የማያውቀው ሰራዊት ከማለዳ እስከ ማታ ያለመሰልቸት በአንድ በኩል አንበጣ እያባረረ፣ በአንድ በኩል የአርሶ አደሩን ሰብል እየሰበሰበ ጠዋት ውርጩን፣ ቀን ፀሐዩን፣ ማታ ብርድና ቅዝቃዜውን ሳይፈራ ሌሊት ወጥቶ ከአርሶ አደሩ ጋር ሲለፋ ውሎ የደከመ ሰውነቱን እየጎተተ በውድቅት ወደ ማረፊያው ይመለሳል። ይህን ሰራዊቱ ለህዝብ አለኝታና የጭንቅ ቀን ደራሽ መሆኑን ያሳየበትን ስራ ሚዲያዎች ዘግበውታል። ከነኚህ ሚዲያዎች የጁንታው ድምፂ ወያኔ DW አንዱ ነው። ሚዲያው በአዲ ዳዕሮና አዲ ነብሪኢድ አካባቢ የሚገኙ የመከላከያ ሰራዊት አባላት ጁንታው በሰራዊቱ ላይ ጥቃት ከመፈጸሙ ጥቂት ቀናት በፊት ለአቅመ ደካሞች ያደረጉትን ሰብል ስብሰባ የዘገበበት መንገድ የሚገርም ነው። ጋዜጠኛው ይጠይቃል፣ ዜናው ላይ ቢቆረጥም ሰራዊቱ ይመልሳል። ቃለ መጠይቅ የተደረገላቸው የሰራዊት አባላት በአካባቢያችን ለሚገኙ አቅመ ደካማ አርሶ አደሮች ሰብል በመሰብሰባችን ኩራት ይሰማናል። ይሄ በየዓመቱ የምናደርገው ቋሚ ህዝባዊ ስራችን ነው እያሉ ይመልሱና ሲቀጥሉ ከአካባቢያችን ህብረተሰብ ጋር የእናትና አባት እንዲሁም የልጅና ያክል ቀረቤታ ነው ያለን። በክፉም በደጉም አንለያይም፣ አብረን ነው የምንበላው የምንጠጣው ካሉ በኋላ መጨረሻ ላይ በትግራይ ህዝብ ላይ ምንም አይነት ነገር ቢመጣ ከጎኑ የምንሰለፍ መሆናችንን እናረጋግጣለን። ማንኛውም የትግራይ ህዝብ ጸጥታ የሚያደፈርስ ኃይል ቢመጣ ከትግራይ ህዝብ ጎን እንሆናለን የሚል ቃል መግባት የመሰለ ንግግር ተናግረው ቃለ መጠየቁ ያልቃል። ይሄ በ DW ቴሌቪዥን ተላልፏል። ጋዜጠኛው ምን ብሎ ቢጠይቃቸው ነው ትግራይ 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 የሚል ቃል ያበዙት? ይሄ የሰሜን እዝ ሰራዊት ከትግራይ ህዝብ ጎን ነው ለሚል ፕሮፓጋንዳቸው ማሳመሪያ የተሰራ ዜና እንደነበረ መገመት አያዳግትም። አጉላ የሚባል ቦታ የአራተኛ ሜካናይዝድ ክፍለ ጦር ሰራዊት አንደኛ ሞተራይዝድ ብርጌድ፣ የ11ኛ ክፍለ ጦር አንድ ሻለቃና የ20ኛ ክፍለ ጦር ሶስተኛ ብርጌድ ሁለተኛ ሻለቃ አሉ። በጥቅምት 24 ቀን ላይ የአራተኛ ሜካናይዝድ ክፍለ ጦር አመራሮች ተከፋፍለው በየብርጌዶች በመሄድ ሲያወያዩ ዋሉ። ውይይቱም ወቅታዊና አካባቢ ሁኔታን የሚመለከት ነበር። በኋላ ሰራዊቱ እንደተረዳው የክፍለ ጦሩ አዛዥ ኮሎኔል ገብረስላሴ የትግራይ ተወላጅና የጁንታው ተላላኪ ስለሆነ ሆን ተብሎ ሰራዊቱን የማሳመን ግዳጅ ለሌሎች የክፍለ ጦሩ አመራሮች ተሰጥቷቸው ነው። በውይይቱ በፌዴራል መንግስቱና በህወሓት መካከል ያለው ውጥረት ስጋት ውስጥ ሊከታችሁ አይገባም። የፖለቲካውን ጉዳይ እነሱ ይጨርሱት። ማወቅ ያለባችሁ ነገር ቢኖር ትግራይ ክልል ከሌሎች ክፍሎች በተለየ ፍጹም ሰላማዊ መሆኑን ነው። በሌሎች የሀገሪቱ አካባቢዎች እዚህም እዚያም የሰው ልጅ እንደ ቅጠል ይረግፋል። ትግራይ ግን ሰው በሰላም ወጥቶ በሰላም የሚገባበት ክልል ነው። በአንዳንድ አካባቢዎች የትግራይ ልዩ ኃይሎች ሰራዊቱን በየመንገዱ የመፈተሽ ሁኔታ ይታያል። ይሄ መላውን ልዩ ኃይል የሚወክል አይደለም። ልዩ ኃይሉ እንደናንተ ለህዝብ የቆመ ኃይል ነው። ይህም በመነጋገር እንዲስተካከል ይደረጋል የሚል በግልጽ ሰራዊቱ ከትግራይ ህዝብና ልዩ ኃይሉ ጎን እንደሚቆም የሚያደርግ ፕሮፓጋንዳ ተነዛ። ከስብሰባው በኋላ በአመራሮች አማካይነት በአካባቢው ለሚገኙ አርሶ አደሮች በ25 ረቡዕ የአጨዳ ፕሮግራም እንዳለ ተነገራቸው። ሰራዊቱ ወደ አጨዳ ሲሄድ መሳሪያ አይይዝም። ለካምፕ ጥበቃ ተረኛ ዋርድያዎች ብቻ ቀርተው ከአመራር እስከ አባል ሁሉም ወደ አጨዳው ይሄዳል። ይሄ የአጨዳ ፕሮግራም የተቀነባበረው በጁንታው ነው። ሰራዊቱ ከካምፕ ወጥቶ ወደ አጨዳ የሚሄድባትን ሰዓት ሰራዊቱ በቀላሉ በማፈን መሳሪያውን ለመቆጣጠር በማሰብ ነው ቅንብሩ። እቅዱ ሰራዊቱ ወደ አጨዳ ከካምፕ ሲወጣ ወደ ካምፑ በመግባት በቀላሉ ካምፑንና መሳሪያውን መቆጣጠር፣ ያለ መሳሪያ ማጭድ ይዞ የነበረውን ሰብል የሚሰበሰበውን ሰራዊት ማሳ ውስጥ እንዳለ በቀላሉ ማፈን ነው። የራሳቸውን ሰብል ሊሰበስብ የወጣን ሰራዊት ማፈን ምን የሚሉት የክህደት ቃል ይገልጸዋል? ፕሮግራሙና እቅዱ እንዳለ ሆኖ ማክሰኞ ሌሊት በሌሎች አካባቢዎች ጥቃት እንደተሰነዘረ ሲሰማ አጉላ ያሉ የጁንታው ታጣቂዎች ካምፑን ከበቡ። ሌሊት 5:30 ሲሆን ሲነጋ የአርሶ አደሮችን ሰብል ሊያጭድ ማጭዱን አዘጋጅቶ በተኛው ሰራዊት ላይ በአንድ ጊዜ ከየት መጣ ያልተባለ ድብልቅልቅ ያለ ተኩስ ተከፈተ። መብራት፣ ኢንተርኔት፣ ኔትወርክና የወታደራዊ ሬዲዮ ግንኙነት ጠፋ። ወታደር ሁሌም ዝግጁ ስለሆነ ሲተኛ ወታደራዊ ልብሱን አዘጋጅቶ ነው።
ሆኖም ተኩሱ የሬንጀር መልበሻ የከስክስ ማድረጊያ ፋታ እንኳን አልነበረውም። የአብዛኛው ሰራዊት መሳሪያ store ገብቶ ተቆልፎበታል። መሳሪያ ሳይዝ በ slipper፣ በቁምጣና በቱታ በባዶ እግር ወጣ። የወጣው ሰራዊት መሳሪያ ከ store አውጥቶ ወደ ምሽጉ ለመግባት ቢፈልግም ተኩሱ ከቤት ለመውጣትም አስቸጋሪ ሆነበት። ሰራዊቱ በያለበት ሆኖ ለዋርድያ ተብለው store ባልገቡ መሳሪያዎች ወደሚተኩስበት የአጸፋ ተኩስ ከፈተ። ያልታጠቁ የ staff አባላት መሳሪያ ለማውጣት ወደ store የተጠጉትን store ኡ ላይ ቀድሞ ድሽቃ ያሰረው የጁንታው ኃይል በጥይት ለቀማቸው። በአስከሬን ላይ የተራመዱ የጁንታው ጥይት ያላገኛቸው የተወሰኑ ጓዶች store ሰብረው መሳሪያ ለማውጣት ቻሉ። ወደ ታንኮች ሃንጋሪ ለመሄድ ቢሞክሩም የጁንታው ጥይት አላንቀሳቀሳቸው አለ። ተኩሱ አቅጣጫ የለውም። ካምፑ ዙሪያውን ይተኮሳል። ከውስጥ ሰራዊቱ ይተኩሳል። በጨለማ የትኛው ወገን የትኛው ጠላት እንደሆነ መለየት አይቻልም። ተኩሱ እየደመቀ ሲሄድ ታንኮች ተንቀሳቀሱ። በየቤቱ ጥግ ሆኖ የሚተኩሰው ሰራዊት ታንኮች ስለተንቀሳቀሱ ታንኮች መጡልን ያግዙናል ብሎ በሞራል ይተኩስ ጀመር። ሆኖም ታንኮቹ ለሰራዊቱ ድጋፍ በመስጠታቸው ቀርቶ በተቃራኒው ወደ ሰራዊቱ ይተኩሱ ጀመር። ሰራዊቱ ግራ ተጋባ። የራሳችን ታንኮች እንዴት ወደ ራሳችን ይተኩሳሉ? ነገሩ እንዲህ ነው። በብርጌዱ የነበሩ የትግራይ ተወላጆች እንደሌላው በእዙ ያሉ የትግራይ ተወላጅ የሰራዊት አባላት ስለ ጁንታው ጥቃት በቂ መረጃ አላቸው። መረጃ ብቻ ሳይሆን ሰራዊቱን ካዱት ተብለው ዳጎስ ያለ ገንዘብም ጉርሻም ተሰጥቷቸዋል። ጥቃቱ መቼ እንደሚፈጸም፣ በጥቃቱ ጊዜ የእነሱ ሚና ምን እንደሚሆን መረጃና ግዳጅ ተሰጥቷቸዋል። ከጁንታው ግዳጅ የተቀበሉ የትግራይ ተወላጅ የብርጌዷ አባላት ማታውኑ ከሰራዊቱ ጋር አብረው ራት በሉ። ሰራዊቱ እስከሚተኛም አብረው አመሹ። ሰራዊቱ ሲተኛ ከየቤታቸው ተጠራርተው ወደ ታንኮቹ ገቡ። ሁሉም ታንኮች ያዟቸው። ሌላው ሰራዊት እንቅልፉን ሲተኛ፣ እነሱ ግን በጓዶቻቸው ላይ የታንክ ቅንቡላ ለማዝነብ ተዘጋጅተው ታንኮች ውስጥ መሽገዋል። ጥይታቸውን አዘጋጅተዋል። ታንኮች ውስጥ ሆነው ተኩስ የሚከፈትበትን ሰዓት ብቻ መጠባበቅ ጀመሩ። ሌሊት የጁንታው ኃይል በሰራዊት ላይ የጥይት በረዶ ማዝነብ ሲጀምር ታንኮቹን አዘጋጅተው የነበሩ ከሃዲ የትግራይ ተወላጅ የሰራዊቱ አባላት በጓዶቻቸው ላይ አፈሙዝ አዞሩ። የሰራዊት አባላቱ ታንኮች ስለመጡባቸው ቢደሰቱም ታንኮቹ ግን የመጡት እነሱን ለማገዝ ሳይሆን ለመጨፍለቅ ነበርና ደስታቸው ወደ መሪር ሐዘን ተቀየረ። ሰራዊቱ በራሱ ታንኮች ተወጋ። ከነኚህ ከሃዲዎች የሰራዊቱን ባህሪ፣ መውጫና መግቢያ፣ ከታንኮች ውጭ ያለውን የመሳሪያና የተኩስ አቅማቸውን፣ በካምፑ ያለውን የሰው ኃይል ጥንቅቅ አድርገው ስለሚያውቁትና ቀድመው ታንክ በእጃቸው ስላስገቡ ሰራዊቱን በደቂቃዎች ውስጥ በታተኑት። አዋጊዎች ራሳቸው ከሃዲ የሆኑ የሰራዊቱ አመራሮች ናቸው። ብዙ የሰራዊቱን መኖሪያ ቤቶች አቃጠሉ። ፊት ለፊት ያገኙትን ያለ ርኅራሄ ገደሉ። ይሄኔ የሰራዊቱ ባያገኘው አጋጣሚ አጥር እየዘለለ በየሸጡ፣ በየገደሉ፣ በየጫካው ገባ። አብዛኛው ሰራዊት ግን ካምፕ ውስጥ አፈኑት። ካፈኗቸው የሰራዊት አባላት ላይ ታሪክ ይቅር የማይለው ግፍ ሰሩ። ከሃዲ የሆኑት የትግራይ ተወላጆች የሰራዊቱ አባላት ለዓመታት ከሰራዊቱ ጋር አብረው ስለኖሩ በየጋንታቸው፣ በየሻምበላቸውና ሻለቃቸው ብሎም በብርጌዷ ማን የየትኛው ብሔር ተወላጅ እንደሆነ ልቅም አድርገው ያውቃሉ። የየብሔሩ ተወላጆችም ተለቅመው ተለይተዋል። አፍነው በአንድ ቦታ ከሰበሰባቸው ውስጥ የአማራ ተወላጆች ስም መጠራት ጀመረ። አስናቀ ይባላልና ይጠራል። የዋሁ ጓድ አስናቀ ማን ነው የጠራኝ ይልና አቤት ብሎ ወደ ተጠራበት ይሄዳል። ግንባሩን በጥይት ደሳለኝ ተረኛው ይጠራል። ነፍስ ግቢ ነፍስ ውጪ በሆነበት ሰዓት ስሙ የተጠራ ደሳለኝ ወደ ተጠራበት ይሄዳል። እንካ ቅመስ በጥይት ተረኛው ይጠራል። በልስቲ ተቀባብላ ላንቃ ውስጥ ያለች ጥይት ተኮስና በልስቲን እስከ ወዳኛው ትሸኘዋለች። በርካታ ጓዶችን እየጠሩ እየወሰዱ አብረው ሲኖሩበት በነበረው ካምፕ ውስጥ በራሳቸው መሳሪያ ሬሳ አደረጓቸው። ይህንን ዘግናኝና የጭካኔ ጫፍ በዓይናቸው ሲያዩ የነበሩት 10 አለቃ ያድን በላይነህ እና 50 አለቃ አድማሱ አብያዲ በተገናኘንበት ወቅት የእኛን ስም እስኪጠራ እየጠበቅን ነበር። በፍጹም በሕይወት እንወጣለን ብለን አስበንም አላናውቅም ነበረ አሉኝ። እየተጠሩ ከሚገድሉት መካከል አንደኛው የመሞቻ ተራው ደርሶ ተጠራ። ሲጠጋቸው ተኮሱበት። የተተኮሰበት ጥይት ሙሉ በሙሉ ስላላገኘው ቆስሎ ለማምለጥ ሮጠ። ባለክላሹ ሊጨርሰው ሊተኩስ ሲል ታንክ ውስጥ የነበረው ተወው አለውና ታንኩን ነፍሱን ለማዳን የሞት ሽረት ትግል ወደሚያደርገው ጓድ አምዘገዘገው። ከሃዲው የትግራይ ተወላጅ ያለምንም ርኅራሄ አብሮት ተራራውን ይወጣ ቁልቁለቱን ይወርድ የነበረውን ቆስሎ ሕይወቱን ለማትረፍ የሚንፏቀቀውን ጓድ በታንክ ጨፍልቆ ሬሳው እንኳን እስከማይታይ ከአቧራው ጋር አመሳሰለው። ይህን ከማየት መሞት አይሻልም? የታፈኑ ጓዶች ጤፍ በምታስለቅመዋ ጨረቃ ይሄን እያዩ ነው። መቼ ይረሱት ይሆን? መቼ ከአእምሯቸው ይጠፋ ይሆን? በዚያው ቅጽበት ሌሎች በስም የተለዩ የአማራ ተወላጆች ስም ሲጠራ የሉም። በካምፑ ውስጥ ከታፈኑት መካከል ተፈለጉ፣ አልተገኙም። ሻምበል ካህሳይ ገብረአብ የሚባል የብርጌዶ አባል የትግራይ ተወላጅ አለ። ወደ ጁንታው ሳይሄድ ከሰራዊቱ ጋር ነበረ። እሱን ልጆቹን አንተ ነህ የደበቅካቸው፣ ከደበቅክበት አምጣ አሉት። እሱ እንዳላያቸው ተናገረ። ጥይታቸው ለራሳቸው የትግራይ ተወላጅ ለሆነው ለሻምበል ካህሳይ እንኳን የሚራራ አልነበረም። የአማራ ተወላጅ የሰራዊት አባላትን ደብቀሃል በሚል ሻምበሉን ገደሉት። ለራሳቸው ስራዎች እንኳን የማይራሩ ምን አይነት የሰውነት አፈጣጠር ቢኖራቸው ነው? በሰራዊቱ ላይ ይህንን ሁሉ ግፍ የፈጸሙት የትግራይ ሚሊሻ ወይም ልዩ ኃይል እንዳይመስሏችሁ። ለዓመታት አብረው ለአንድ ዓላማ የታገሉ፣ በአንድ ምሽግ የተኙ፣ አብረው የተራቡ፣ የተጠሙ፣ አብረው የተደሰቱ፣ ያዘኑ፣ የዚያን ዕለት ማታ ሳይቀር አብረው ራት የበሉ የትግል ጓድ የነበሩ፣ በብሔረተኝነት የታወሩ፣ ከሰራዊቱ ወደ ጁንታው በዛች ምሽት የተቀላቀሉ ከሃዲ የትግራይ ተወላጅ የሰራዊቱ አባላት ናቸው። እነሱ ደም ውስጥማ የሆነ ነገር አለ። ከመቀሌ ውቅሮ በሚወስደው አስፋልት ከአራተኛ ካምፕ ማዶ ከ2 ኪሎ ሜትር በማይበልጥ ርቀት ላይ አጉላ ከተማ ራስጌ ያለችው በ20ኛ ክፍለ ጦር 3ኛ ብርጌድ 2ኛ ሻለቃ በ24 ሌሊት በተመሳሳይ 5 ሰዓት ተኩል ላይ ተተኮሰባት። እዚች ሻለቃ ውስጥ የነበሩ የትግራይ ተወላጆች ሻለቃዋን ጉድ ሰርተዋታል። በርካታ የሰራዊት አባላት እንዲሰው ያደረጉ እነኚህ ከሃዲ የሻለቃው አባል የነበሩ የትግራይ ተወላጆች ናቸው። እነኚህ ከሃዲዎች ቀደም ብለው ከጁንታው ብር ተሰጥቷቸዋል። የመኖሪያ ቤት መስሪያ ቦታ ይሰጣቸዋል ተብለው ተመዝግበዋል። ቦታው እዚያው ውቅሮ ከተማ ተሰጥቷቸዋል። የትግራይ ተወላጅ ከሆነው የሻለቃዋ አዛዥ ጀምሮ በሻለቃዋ የነበሩ የትግራይ ተወላጆች ፖለቲካዊ አመለካከታቸውን የተበላሸና ጫፍ የወጣ ነው። ሰራዊቱ በየግምገማ መድረኩ አንድ ቀን ታስገድሉናላችሁ ይላቸው ነበር። በዕለቱ በርከት ያሉ የትግራይ ተወላጆች የሻለቃዋ አባላት ከተማ ውስጥ ነበሩ። ሰራዊቱ የፈራውና የጠረጠረው አልቀረም። እነኚህ ከሃዲዎች ከጁንታው ታጣቂዎች ጋር በመነጋገር ሌሊት 5 ሰዓት ላይ የጁንታውን ታጣቂዎች ወደ ካምፕ አስገቧቸው። የጁንታው ታጣቂዎች ካምፕ ውስጥ በመበታተን ቦታ ቦታ ከያዙ በኋላ በቀጥታ መተኮስ ጀመሩ። በአንድ ጊዜ ካምፑ ሙሉ በሙሉ በተኩስ ተናወጠ። እንቅልፍ ላይ የነበሩ የሻለቃው አባላት በድንጋጤ የዕውር ድንብራቸውን ተነሱ። ማን እንደሚተኮስ አይታወቅም። ከየት እንደሚተኮስ አይታወቅም። በድንጋጤ ይዘው ይጨብጠው ያጣው ሰራዊቱ በጥድፊያ በፓንት፣ በቁምጣ፣ በጃፖኒ፣ በስሊፐር ቤቱን ከፍቶ ሲወጣ በጥይት ተመቶ ይወድቃል። የሰራዊቱ ትጥቅ ኮንቴነር ውስጥ ገብቶ ተቆልፎበት ስለነበረ አብዛኛው ሰራዊት መሳሪያ የለውም። ለዋርድያ መጠበቂያ የወጡ ክላሾችን የያዙ ጓዶች የተኩሱን አቅጣጫና ምንነት ባይረዱትም መተኮስ ጀመሩ። በተለይ ጁንታው የሰራዊቱ መሳሪያና ትጥቅ የነበረበትን ኮንቴነር ስለያዘው ሰራዊቱ መሳሪያ ለማውጣት ኮንቴነሩ ላይ ተኩስ በረከተ። አነስተኛ ክላሽ የያዙት አነስተኛ ጓዶች ባደረጉት ተጋድሎ ሰራዊቱ ከኮንቴነር መሳሪያ እንዲያወጣ አደረጉ። መሳሪያ ሳያገኝ ከጁንታው ታጣቂ በላይ አብረው ተኝተው የነበሩ ከሃዲ የትግራይ ተወላጅ የሻለቃው አባላት ከጎናቸው ወጥተው መታኮስ ሲጀምሩ ውጊያው ቅጥ አጣ። ብዙ ሰው በጥይት አለቀ። የዚች ሻለቃ አባል የሆነ አንድ ጓድ ስራ ይገርማል፣ ያስደንቃልም። 50 አለቃ ከፌ አብዩ ይባላል። ከጥቅምት 24 በፊት የትግራይ ተወላጅ የሰራዊት አባላት በካምፕ ውስጥና ከካምፕ ውጭ እየተሰባሰቡ የሚዶልቱትን ነገር ስላልጣመው ትኩረት አድርጎ ይከታተላል። አንድ ቀን መቀሌ በሄደ ጊዜ የሻለቃቸው አዛዥ ሻለቃ ሀጎስ ገብረመድህን ከሌሎች የትግራይ ተወላጅ የሰራዊቱ አመራሮች ጋር በትግራይ ኮማንዶ ልዩ ኃይሎች ታጅቦ ወደ ሆቴል ሲገቡ አየ። ሻለቃውም እሱም ከመቀሌ ተመልሰው ነሐሴ 14 2013 የብርጌድ አመራሮች የሻለቃዋን ሰራዊት ሰብስበው በወቅታዊ ጉዳዮች ሲያነጋግሩ 50 አለቃ ከፌ ተነስቶ የሻለቃ አዛዣችን ሻለቃ ሀጎስ የሚያዳምጥ ድምፂ ወያኔን ነው። መቀሌ ሄዶ ይሰበሰባል። ካምፕ ውስጥ የሚያደርጋቸው ነገሮችም ደስ አይሉም። ይህ ሰው አንድ ቀን ሳያስገድለን አይቀርም አለና በድፍረት ገመገመው። የሰበሰቧቸው ብርጌድ አመራሮችም የትግራይ ተወላጆች በመሆናቸው ከፌ ላይ ጥርሳቸውን ነከሱ። ከስብሰባው ሲወጡ ከፌ እዚያው ካምፕ ውስጥ እንዴት አመራርህን ትገመግማለህ ተብሎ ታሰረ። ከዚያም ተከሰሰ። በክሱም የአንድ ወር rehabilitation እስር ተፈረደበት። መስከረም 24 ወደ እስር ቤት ሄደ። የአጋጣሚ ጉዳይ ሆኖ ከፌ የአንድ ወር እስሩን ጨርሶ ጥቅምት 24 ተፈታ። በዚያው ዕለት ከመቀሌ አጉላ ሄዶ ከሻለቃዋ ጋር ተቀላቀለ። ሌሊት ተኩስ ተከፈተባቸው። ከፌ ያስገድለናል ብሎ የተናገረውና አንድ ወር ያሳሰረው ትንቢት መሳይ ንግግሩ እውን የሆነ መሰለ። በዚህ ወቅት ከፌ ማንን የሚፈልግ ይመስላችኋል? በቃውጢው ውጊያ መካከል ጠላቱን ሻለቃ አገኘው። የያዘውን ክላሽ አፈሙዝ ሻለቃው ግንባር ላይ አነጣጠረ። አውቶማቲክ ተኮሰ። ሻለቃው ወደቀ። ከፌ ልቡ ደረሰ። ጥይቱ ግንባሩ ላይ የገባ ቢሆንም ሰውየው ግን ተአምር በሚመስል መልኩ አልሞተም። ጥሩ ዕድል አግኝቼ ነበር። ስተኩስም እንደገደልኩት እርግጠኛ ነበርኩ። ባለመሞቱ ተናድጃለሁ አለኝ ከፌ የነበረውን ሁነት በነገረኝ ሰዓት። ተኩሱ እየጨመረ ሲሄድ የሚሞተው በዛ። ሰራዊቱ መፈላለግ ጀመረ። መስመራዊ መኮንኖችና ባሻዎች በጥይት መካከል እየተሽለከለኩ ሰራዊቱን ማስተባበርና መምራት ጀመሩ። ተደበላልቆ የነበረው ተኩስ መስመር ያዘ። የጁንታው ታጣቂዎችና ሰራዊቱ ጎራ ለይተው ተኩስ ደምቆ ቀጠለ። የሻለቃው አባላት በንዴት በእልህ ይዋጋሉ። ቀደም ብሎ ድብልቅልቅ ባለው ተኩስ ከሁለቱም በርካታ ሰው ቢሞትም ሰራዊቱ ተደራጅቶ መተኮስ ሲጀምር ግን የጁንታው ታጣቂዎች ላይ ከፍተኛ ምት ማሳረፍ ጀመረ። ሲነጋ የጁንታው ታጣቂ እየሞተና እየቆሰለ በማለቁ ሌላ ታጣቂ በመኪና መጥቶ ካምፑ ዙሪያ ተደፋ። ተደራጅቶና ቦታ ቦታ ይዞ የሚተኩሰው ሰራዊት አዲስ ለመጣው ታጣቂም ሊቀመስ አልቻለም። ተኩሱ የሞት ሽረት በሆነበት ሰዓት ማዶ ካለው የአራተኛ ሜካናይዝድ ክፍለ ጦር ካምፕ አንድ ታንክ አቧራውን እያቦነነና እያጓራ መጣ። ሰራዊቱ እጅጉን ተደሰተ። ወገን ደረሰልን ብሎ በነበረው ሞራል ላይ ሞራል ደርቦ ይተኩስ ጀመር። ወዲያው የሰራዊቱን ሞራል ያንኮታኮተና ተስፋ ያስቆረጠ ነገር ተፈጠረ። የወገን ነው ብለው ያሰቡት ታንክ ወደ ራሳቸው ይተኩስባቸው ጀመር። አጋዥ መጣልን ብለው ደስ ያላቸውን ያክል እጅግ ተናደው ባለ በሌላ ኃይላቸው ታንኩ ላይ ጥይት አዘነቡበት። ተኩሳቸውን መቋቋም ያቃተው ታንክ ወደ ኋላ ተመለሰና ከአካባቢው ጠፋ። ታንክ በብላሽና በክላሽና በብሬን ማንበርከክ ሊታመን የማይችል ነገር ነው እኮ። የሰራዊቱ ጀግንነት ይህንን የሚያክል ነበር። ታንኩ ሲሄድላቸው ከታጣቂው ጋር ፍልሚያቸውን ቀጠሉ። የጁንታው ታጣቂ አንድ ሲሞት ከኋላ በመኪና እየተጫነ መጥቶ የሚሊሻ ማዕት ይደፋል። በአልሞት ባይ ተጋዳይነት የሚዋጉት የሻለቃው አባላት ረፋድ ላይ ሊቋቋሙት የማይችሉት መሳሪያ መጣባቸው። ያባረሩት ታንክ 3 ታንኮችን ጨምሮ አራት ታንክ ካምፑን ዙሪያውን ከበቡት። ሰራዊቱ ያለውን ጥይት አሟጠው ወደ ታንኮቹና ታጣቂዎች መተኮሱን አላቆመም። ግን ጥይቱ ወገቤን አለው። ጥይት አልባ ባዶ መሳሪያ ታቅፈው ቀሩ። የመጨረሻ ዕጣ ፈንታቸው በጁንታው ታጣቂዎች እጅ መውደቅ ሆነና ከሌሊቱ 5 ሰዓት እስከ ቀን 5 ሰዓት ድፍን 12 ሰዓት ፋታ የሌለው ውጊያ ተዋግተው እጅ ሰጡ። እጅ በሰጡበት ሰዓት የጁንታው ታጣቂዎች ሰራዊቱን በጅምላ በጥይት እየደበደቡ ገድለዋል። በዚህም በርካታ ጓዶች ተረሽነዋል። 50 አለቃ ከበደ ኩላንቴ እና ምክትል 10 አለቃ ገረመው ቅናጤ የተባሉ የሻለቃዋን አባላት ጓዶች ያለ ርኅራኄ በታንክ ጨፍልቀው ገደሉ። ከዚያም በላይ በዚህ ካምፕ ለሰራዊቱ ይሰሩ የነበሩ መጋቢዎች እጅግ አስጸያፊ ነገር አደረጉ። ከሞቱ የሰራዊት አባላት አስከሬን ላይ የአንገትና የእጅ ሀብል እየፈቱ ከኪሳቸው ብርና ሞባይል እየበረበሩ ዘረፉ። የጁንታው ታጣቂዎች ሰራዊቱን ትጥቅ አስፈትተው ካፈኑ በኋላ ከየካምፑ ወጥተው ገደል ውስጥ፣ ጫካ ውስጥ፣ ያልታጨደ እህል ውስጥ፣ ቤተ ክርስቲያን ውስጥ የተበታተኑ ጓዶችን እያደኑ ሰበሰቡ። አጉላ ከተማ ራስጌ ካለችው ኪዳነ ምሕረት ቤተ ክርስቲያን የተደበቁትን የአራተኛና 11ኛ ክፍለ ጦር የሰራዊት አባላት የቤተ ክርስቲያኗ ቄስ ልዩ ኃይሎችን ጠርቶ አስያዛቸው። የገደሉትን ገድለው የተረፉትን አጉላና ውቅሮ ከተማ አሰሯቸው። በተለይ አጉላ ከ10 ቀን በላይ ታስረው የሰነበቱት ከፍተኛ ስቃይ ደርሶባቸዋል። በወንበር የተሞላ አንድ የመማሪያ ክፍል ውስጥ ታሰሩ። ክፍሉ ባዶ ቦታ ስለሌለው መቆሚያም መቀመጫም መተኛም አንዲት የተማሪ ወንበር ናት። ቀንም ሌሊትም በሩ ተዘግቶ ውሎ ተዘግቶ ስለሚያደር ጨለማ ነው። መቆምም ሆነ መተኛ ስለማይችሉ ወንበሯ ላይ ተቀምጠው ውለው ያድራሉ። ወንበሯ እግር ስለማታዘረጋ ተኮራምተው እንቅልፋቸው የሚበጣ በተቀመጡበት ያንጎላጃሉ። ሽንት ቤት መጠቀም ሲፈልጉም ስለማይከፈተላቸው እዚያው እስከ መጸዳዳት ደርሰዋል።
ከቀናት በኋላ አብይ አዲ ሊወስዷቸው በጉዟቸው ውቅሮ ከተማ አደባባይ ላይ የትግራይ ታጣቂ የሰሜን እዝን መበታተንና ማፈን በመቻሉ ህዝቡ ወጥቶ የደስደስ በሙዚቃና በጭፈራ ዓለም እያቀለጠ ነበር። ታፋኙ ሰራዊት በመሃል ሲያልፉ በትልቅ ድምፅ ማጉያና ህዝቡ እየጮኸ የአብይ አንበጣ ናቸው ይረሸኑ፣ የአብይ ቡችላ ናቸው ይረሸኑ፣ ይገደሉ እያለ መኪኖችን ይከተል ነበር። ይህን የሰሙ ታፋኝ ጓዶች የመረሸኛቸው ጊዜ ቅርብ እንደሆነ እርግጠኛ ቢሆንም አብይ አዲ ገብተው እኛ ጋር የአፈና ጊዜውን ገፉ።